እናንተ ማድረስ እንጀምራለን። በቅድሚያ የዕለቱን ዜና ታጋይ ሜሮን አለማየሁ ታቀርብልናለች። ተከታተሉ።
ከአርበኞች ግንቦት 7 ድምጽ ሬዲዮ የዕለቱን ዜናዎች እነሆ። የሶማሌ ክልል ታጣቂዎች በሞያሌ ከተማ ውስጥ ዘልቀው በመግባት ሰላማዊ ዜጎችን መግደላቸው ታወቀ። በአብዲ ኢሌ የሚመራውና ልዩ ኃይል በመባል የሚታወቀው የሶማሌ ክልል ከባድ መሳሪያዎችን በመታጠቅ የሞያሌ ከተማን ፖሊስ ጣቢያ መውረሩና መቆጣጠሩ ሲታወቅ ከኦሮሚያ ፖሊስ ጋር በተደረገው የተኩስ ልውውጥ ወታደሮችን ጨምሮ በርካታ ቁጥር ያላቸው ሰላማዊ ዜጎች መሞታቸው ተሰምቷል። ባለፈው ሳምንት የሶማሌ ክልል ፕሬዝዳንት አብዲ ኢሌ የኦሮሞ ሕዝብ ጠላታችን ነው፣ በመሆኑም ኦሮሞን ለመዋጋት ተዘጋጁ የሚለውን ንግግር ተከትሎ ነው ይህ የሞያሌ ወረራ የተጀመረው የሚሉ አስተያየቶች እየበረከቱ መጥተዋል። ከዚህ ቀደም በሞያሌ ከተማ ውስጥ እነኚህ የሶማሌ ክልል ልዩ ኃይል በርካታ የኦሮሞ ብሔር ተወላጅ የሆኑ ኢትዮጵያውያንን መግደላቸውንና ሀብትና ንብረታቸውን ማቃጠላቸውን መዘገባችን ይታወሳል። የዚህን የሞያሌ ከተማ መወረር አስመልክቶ የኦሮሚያ ክልል ኮሚኒኬሽን ሚኒስቴር ዶክተር ነገሪ ሌንጮ ይህንን ግልጽ ወረራ በመቃወምና ድርጊቱን የፈጸሙት አካላት ላይም ማንኛውንም አይነት አስፈላጊ እርምጃ እንወስዳለን ሲሉ መናገራቸው ታውቋል። በተለያዩ ህዝባዊ አመጾች ውጥረት ውስጥ የገባው የአብዲ ኢሌ አስተዳደር በአሁን ሰዓት የራሱንና ፀሐይ እየጠለቀችበት ያለውን የህወሓት ጨለምተኛ ቡድን አገዛዝ እስትንፋስ ለማራዘም የተለያዩ ትኩረት ማስቀየሻ አጀንዳዎችን በማንሳት በከንቱ እየዳከረ መሆኑን የተለያዩ መገናኛ ብዙሃኖች እየተናገሩ ነው። ከኦሮሚያ ክልል ሳንወጣ ትላንት ሰኞ በሻኪሶ ከተማ ከፍተኛ የተቃውሞ ሰልፍ መደረጉ ታውቋል። ኢፍትሐዊ ከሆነው የአላሙዲ ሚድሮክ ኩባንያና የወርቅ ማዕድን ኮንትራት መራዘም ጋር በተያያዘ የአካባቢው ነዋሪዎች ባሰሙት ተቃውሞ መንገዶች ሙሉ በሙሉ መዘጋታቸውና በትምህርት ቤቶችም እንዲሁ የማስተማር ሂደት መስተጓጎሉ ታውቋል። የለገደምቢ ወርቅ ማምረቻ ፋብሪካም ከዚህ ተቃውሞ ጋር በተያያዘ ሙሉ በሙሉ መዘጋቱን ከስፍራው የደረሰን መረጃ አመልክቷል። የኦሮሚያ ህዝብ ላለፉት 3 ዓመታት ከወያኔ አገዛዝ ጋር ፊት ለፊት ሲፋለም እንደኖረና ማስተር ፕላን የተባለውን የህወሓት የመሬት ቅርምት በአመጹ ማስቆሙ ይታወሳል። 3591 እስረኞች በይቅርታ እንደሚፈቱ የአማራ ክልል ብሔራዊ መንግስታዊ ድርጅት አስታወቀ። ሚያዝያ 28 ቀን 2010 ዓ.ም ጉዳያቸው በመደበኛ ፍርድ ቤት ታይቶ ውሳኔ አግኝተው ፍርዳቸውን ያልጨረሱ 3591 እስረኞች በይቅርታ እንዲወጡ የአማራ ክልል ካቢኔ ወስኗል ተብሏል። የአማራ ክልል ፍትህ ቢሮ ኃላፊ አቶ ፍርዴ ሸሩ ይቅርታው ኢሰብአዊ ድርጊት የፈጸሙ፣ በህገ ወጥ ሰዎች ዝውውር የተሳተፉ፣ በሙስናና በወንጀል የተጠረጠሩ፣ በሐሰተኛ የገንዘብ ዝውውር ወንጀል ላይ የተሳተፉ፣ በአስገድዶ መድፈር የተሳተፉትን አይመለከትም ብለዋል። እስረኞችን መፍታቱ ከግንቦት 1 ጀምሮ ተግባራዊ ይደረጋልም ተብሏል። በአማራ ክልል ታስረው ከሚገኙ በሺዎች ከሚቆጠሩ የግፍ ታሳሪዎች አንጻር የክልሉ መንግስት የወሰነው ውሳኔ ቁጥሩ በጣም አነስተኛ ነውም ተብሏል። አሁንም ከወረዳው እስር ቤቶች እስከ ክልሉ የሚስጥር እስር ቤቶች ድረስ በየጊዜው በቀንና በጨለማ እየተጓጓዙ የታሰሩ ወልቃይት አማራ ማንነት አስተባባሪ ኮሚቴ አባላት፣ የፖለቲካ ታሳሪዎች፣ ከሱዳን ዳር ድንበር ጋር በተያያዘ መሬታችንን አንሰጥም ያሉ አርሶ አደሮች በህዝባዊ እምቢተኝነትና አመጽ ምክንያት እጃቸው አለ ተብለው በመሰል ተልካሻ ነገሮች የታሰሩ የጎንደር፣ የባህር ዳር፣ የወልዲያ ከተሞችና ሌሎች ቦታዎች ወጣቶች በርካቶች እንደሆኑ ምንጮች ገልጸዋል። አድማጮቻችን፣ ለዕለቱ ያዘጋጀነው ዜና የእስካሁኑ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
ከቤኒሻንጉል ጉሙዝ ክልል የተፈናቀሉ የአማራ ክልል ተወላጆች ስቃይና ጩኸት ዛሬም ሰሚ አላገኘም። ዶክተር አብይ ከወዴት አሉ? ብአዴን ሆይ ከወዴት አለህ? የኢትዮጵያ ሕዝብስ መቼ ነው የምትደርስላቸው? የአማራ ሕዝብ ኢትዮጵያ እንደ ሀገር እንድትቆም መሰረት በመጣል ቅርጽና ይዘቷን በማስተካከል እስካሁን ከነችግሮቿም ቢሆን እንድትቆይ ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን ደሙን አፍስሶ አጥንቱን ከስክሶ ሕይወቱን ገብሮ የራሱን ትልቅ አሻራ በመጣል ኃላፊነቱን የወጣ ታላቅ ሕዝብ ነው። አሁንም አዲሲቷና ተናፋቂያን ኢትዮጵያ ለመገንባት በሚደረገው እልህ አስጨራሽ የሆነ ህወሓትን የማስገደድ ወይንም የማስወገድ ትግል ድርሻውን እየተወጣ ይገኛል። በሰለጠነ ህዝባዊ እምቢተኝነት ወይንም ህዝባዊ ተቃውሞ ከቄሮዎቹ፣ ከዘርማዎቹ፣ ከነብሮቹና ከበርባርታዎቹ ጋር አገዛዙን እያስጨነቀ ያለ ሕዝብ ነው። ወያኔ በሚገባው ያህል ቋንቋ ማነጋገርም ሲያስፈልግ ይህ ሕዝብ ሌት ተቀን እየወደቀና እየተነሳ ያለ ሕዝብ ነው። ይሁን እንጂ ይህ ሕዝብ እንደ ሌሎች ኢትዮጵያውያን ሁሉ እያዩ በማያዩ፣ እየሰሙ በማያዳምጡ፣ የእውር ድንብር ደመነፍሳዊ የጨለማ ጉዞ በሚጓዙና አድሮ ቃሪያ በሆኑ የህወሓት ኃይሎችና ጉጅሌዎቻቸው በየጊዜው በተለያዩ አካባቢዎች ለተለያዩ ችግሮች፣ ስቃዮች፣ መከራዎች፣ መደፈሮች፣ ግድያዎች፣ ዘረፋዎች እየተፈጸመበት ይገኛል። ሰሞኑን ከቤኒሻንጉል ጉሙዝ ካማሺ ዞን የተፈናቀሉ የአማራ ብሔር ተወላጅ ኢትዮጵያውያን ተገለው፣ ተደብድበው፣ የአካል ጉዳተኛ ሆነው፣ ሀብት ንብረታቸው ወድሞ፣ ሴቶቻቸው ተደፍረው በርካታ ቁጥር ያላቸው ዜጎች ተገደው ከኖሩበት አካባቢ እንዲፈናቀሉ ተደርገዋል። ተፈናቃዮቹ የሚበሉትና የሚጠጡት አጥተው ከሕፃናት እስከ አዛውንቶች በረሃብ እየተሰቃዩ ያለመጠለያ መንገድ ላይ ወድቀው ብርድና ሙቀት እየተፈራረቀባቸው ከፍተኛ አካላዊና ስነ ልቦናዊ ጫና እየደረሰባቸው በሄዱበት ቦታ ሁሉ በስርዓቱ ሰዎች መድረሻ አጥተው እየተዋከቡ የሚታከሙበት ገንዘብ አጥተው ከሕማማቸው ጋር እየታገሉ የወገን ያለህ ጩኸታቸውን እያሰሙ ይገኛሉ። ተፈናቃዮቹ ከቤንሻንጉል ጉሙዝ ክልል በግብርና ስራና በሌሎችም ስራዎች ተሰማርተው እንደ አካባቢው ማህበረሰብ እነሱም የመሬት ይዞታ ማረጋገጫ ደብተር የነበራቸው ሕጋዊ ግብር ከፋዮችና ሰርተው ለመኖር የሚያስቡ ሰላማዊ ሕይወት የሚኖሩ ራሳቸውን ጠቅመው ለሀገራቸውም ለውጥና እድገት ፈላጊ ዜጎች ነበሩ። ዜጎቹ ላባቸውን አፍስሰው ጉልበታቸውን አድክመው ያፈሩት ሀብትና ንብረት ወድሞና ተዘርፎ የነበራቸውን በሙሉ አጥተው በባዶ እጃቸው በክልሉ ሕዝብና በቤንሻንጉል ጉሙዝ አስተዳደር ከአካባቢው በግፍ እንዲወጡ ተደርገዋል። ህወሓት ከምስረታው ጀምሮ በተደጋጋሚ መድረሻና መቀመጫ ካሳጣቸው ኢትዮጵያውያን መካከል አንዱ የሆነው የአማራ ሕዝብ እንደሆነ ይታወቃል። በመሆኑም ሕገ መንግስቱንም ሆነ ኢትዮጵያዊ ባህልና ታሪካችንን ተከትለው ለመኖርና ለመስራት ከቤንሻንጉል ካማሽ ውስጥ ለረጅም ዘመን የኖሩትን እነኝህን ወገኖች አሁን የባህር ዳር ከተማ እንዲስተናገዱ እያደረገ ነው። የአማራ ክልል ሕዝብን እወክላለሁ የሚለው ብአዴንም ሆነ አገሪቱን አስተዳድራለሁ የሚለው ኢህአዴግ ስለ ተፈናቃዮቹ ምንም ሳይሉ ጉዳዩን ከቁብ ሳይቆጥሩ ጊዜያዊና ዘላቂ እልባት ሳይፈልጉ አይተው እንዳላዩ እያለፉ አልፈዋል። አቶ ገዱ አንዳርጋቸው የክልላቸውን ሕዝብ ጉዳይ እንዲህ በቸልታ ማለፋቸው ድርጅታቸው ብአዴን ሕዝቡን እያገለገለ ሳይሆን ሕዝቡን እየዘረፈ የሚጠቀም ድርጅት መሆኑንና ዛሬም ከነበረከት ስምዖን አይነት ሰዎች የህወሓት ሰዎች አለመላቀቁንና የአማራ ሕዝብ ክልል ተረጋግቶና ተዋዶ ከሌላው ኢትዮጵያዊ ወገኑ ጋር ተስማምቶ እንዳይኖር ሰው ሰራሽ ግጭቶችን በመፈብረክና ሕዝቦችን በማጋጨት በተቃራኒው የስልጣን ዕድሜያቸው እንዲቀጥሉ የሚሹ የሌቦችና የአስመሳዮች ጥርቅም ቡድን መሆኑን በግልጽ እያሳየ ነው። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በየክልሉ እየተዘዋወሩ በሚያደርጉት ስብሰባ ሁሉ ኢትዮጵያዊነትን እያነሱ ስለመደመር ከመጮህ ውጪ በተናገሩ ማግስት ስለተፈናቀሉት የአማራ ክልል ተወላጆች ያሉት አንዳችም ነገር እስካሁን የለም። በቁስል ላይ እንጨት እንዲሉ እነኚህ ዜጎች መፈናቀላቸው፣ መገደላቸው፣ መደፈራቸው አንሶ የባህር ዳር ከተማ በደረሱ ማግስት ለደረሰባቸው በደል ስለተናገሩ፣ መብታቸውን ስለጠየቁ፣ ከህብረተሰቡ የቁስና የሞራል ድጋፍ ስላገኙ እንዲሁም በፌዴራል ፖሊስና በአጋዚ እየተደበደቡ በተለያዩ እስር ቤቶች በመታሰር ላይ ናቸው። ቤተሰቦቻቸው ከስቃይ ላይ ስቃይ የተቀበሉ ነፍስ ያላወቁ ሕፃናት፣ ነፍሰ ጡር እናቶች ሳይቀሩ የግፍና የመከራ ጽዋ በአገዛዙ ኃይሎች እየደረሰባቸው ይገኛል። ሊያስቆም የሞከረ የመንግስት አካል እስካሁን አላየንም፣ አልሰማንም። ተፈናቃዮቹን የተቀበላቸው የባህር ዳር ከተማ ቅዱስ ጊዮርጊስ ቤተክርስቲያንና በከተማ የሚገኙት ዘንባባዎች ብቻ ናቸው ብንል ማጋነን አይሆንም። ይህም ሆኖ የህወሓት ሰዎች እነዚህን በገዛ አገራቸው ስደተኛ የሆኑ ኢትዮጵያውያንን ከቤተ ክርስቲያኑ ለማስወጣት ከፍተኛ ጥረት እያደረገ ነው። ምስጋና ለአቡነ አብርሃም ይድረሳቸውና የተቸገረና መድረሻ ያጣ ሰው ከእግዚአብሔር ቤት ውጣ አይባልም በማለት አባታዊና መንፈሳዊ አጋርነታቸውን በማሳየታቸውና ተፈናቃዮቹን በማስጠለላቸው በህወሓት ታጣቂዎች ለእስራት ተዳርገዋል። አገራችን ኢትዮጵያ ውስጥ የህዝብ ጩኸት የሚሰማበት፣ የዘር ፖለቲካ ቆጠራ የሚቆምበት፣ መሪዎች ከመዝረፍ ወደ መስራት የሚሸጋገሩበት፣ ተነጣቂዎች ካሳ የሚያገኙበት፣ ነጣቂዎች ለፍርድ የሚቀርቡበት፣ ስደት ቆሞ ተሰዳጆች ወደ ቦታቸው የሚመለሱበት፣ ችግሮቻችንን ተቀራርበን በውይይት የምንፈታበት፣ በሀገራዊ አጀንዳ ሁላችንም የምንመክርበት፣ ታሪካችንን የምናድስበት፣ ነጻነትና ዲሞክራሲ የምናገኝበት ጊዜ መቼ ይሆን? ዶክተር አብይ አህመድም ሆኑ አቶ ገዱ አንዳርጋቸው ለዚህ ሁሉ የህዝብ ሰቆቃ ዋና ተጠያቂ የሆኑትን የህወሓት ኃይሎችና የጥቅም መዥገሮቻቸውን ከጫንቃቸው ላይ ጥለው አራግፈው ፍትህ የሰፈነባትና ሁሉንም ዜጋ በእኩል የምታስተናግድ አገርን የመፍጠር ታሪካዊ ኃላፊነት ከምንጊዜውም በላይ አሁን አለባቸው እንላለን። ፍትህ ለተፈናቀሉ ዜጎች። ምን እያደረግን ነው? ምንስ ማድረግ አለብን? ክፍል 1 አርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ። አገራችን ኢትዮጵያ ባለፉት 44 ዓመታት ሶስት የተለያዩ የመንግስት አይነቶችን አስተናግዳለች።
በ1966 ዓ.ም. በግብታዊነት ፈንድቶ ኢትዮጵያን እንደ ጎርፍ ያጥለቀለቀው አብዮት ለረጅም ጊዜ ኢትዮጵያ ውስጥ ስር ሰዶ የኖረውን የፊውዳል ስርዓት አስወግዶ በወታደራዊ መንግሥት ከመተካት ባሻገር የኢትዮጵያ ሕዝብ የጠየቃቸውን መሠረታዊ የፍትሕ፣ የመብት፣ የነጻነት፣ የዲሞክራሲና የእኩልነት ጥያቄዎች አልመለሰም። ይህ በመሆኑ ወታደራዊው ደርግ ኢትዮጵያን ያስተዳደረባቸው 17 ዓመታት የብዙ ዜጎች ሕይወት ያለፈባቸውና ከፍተኛ ዋጋ ያለው የአገር ንብረት የወደመባቸው የትግልና የመስዋዕትነት ዓመታት ነበሩ። በ1983 ዓ.ም ግንቦት ወር ወታደራዊው ደርግ በህወሓት በተመራው ጦር ተሸንፎ ከስልጣን ሲወገድ ኢትዮጵያ ውስጥ በ20 ዓመታት ለሁለተኛ ጊዜ የስልጣን ሽግግር መሳሪያ በታጠቁ ኃይሎች የበላይነት ተከናወነ። ህወሓት እሱ ራሱ በፈጠረውና ኢህአደግ ብሎ በሰየመው ፈረስ ላይ ተፈናጦ አዲስ አበባ ከደረሰ በኋላ የሽግግር መንግሥት መስርቶ ኢትዮጵያን መምራት ሲጀምር ደርግ ለ17 ዓመታት የፈጸመው ግፍና መከራ ያንገፈገፈው የኢትዮጵያ ሕዝብ ከደርግ የባሰ ሰይጣን ሊመጣ አይችልም በሚል እምነት ዛሬ በየቀኑ የሚገደሉትን ሰዎችና ድርጅታቸውን መሪዎቼ ብሎ ማስተናገድ ጀመረ። ህወሓት ኢህአደግ ስልጣን ላይ በቆየባቸው ዓመታት ሁሉ ኢትዮጵያን ከዲሞክራሲ ጋር አስተዋወቅኳት፣ የተረሱ ብሔር ብሔረሰቦች ራሳቸውን በራሳቸው ማስተዳደር እንዲችሉ መንገድ ከፈትኩላቸው፣ ወይንም ኢትዮጵያ ውስጥ የሕግ የበላይነት አነገስኩ እያለ ብዙ ሰብኳል። ዛሬም እየሰበከ ነው። ይህ ስብከት ደግሞ ለኢትዮጵያ ሕዝብ ብቻ የተሰበከ ስብከት ሳይሆን ህወሓትንም ዛሬም ድረስ ተሸክመው ላቆዩት ምዕራባውያን መንግስታት ጭምር የተሰበከ ስብከት ነው። ይህ በእንዲህ እንዳለ የኢትዮጵያ ሕዝብ ባለፉት 27 ዓመታት ራሱን በራሱ ማስተዳደር እንዲችል፣ የሕግ የበላይነት እንዲከበርና ሰላማዊ የሥልጣን ሽግግር እንዲኖር ለማድረግ ከፍተኛ መስዋዕትነት ከፍሏል። አሁንም እየከፈለ ነው። የኢትዮጵያ ሕዝብ ለዓመታት የታገለው ትግል አንዳንድ ተስፋ የሚፈነጥቁ የለውጥ ጭላንጭሎችን አሳይቷል። ሆኖም ኢትዮጵያ ውስጥ ዛሬም ድረስ የአንድ አገር የሥልጣን ምልክት የሆኑትን የጦር ኃይሉንና የደህንነት ተቋሞችን ብቻውን የሚቆጣጠረው ራሱን ህወሓት ብሎ የሰየመውና ዲሞክራሲና የሕግ የበላይነት ለሚባሉ ማኅበራዊ እሴቶች ምንም ደንታ የሌለው የትግራይ ሕዝብ ነጻ አውጪ ድርጅት ነው። ህወሓት አዲስ አበባን ከረገጠ በኋላ የኢትዮጵያ ፖለቲካ ብዙ ድራማዎችን አስተናግዷል። እንደ ፈረንጆቹ ዘመን አቆጣጠር ከ1991 ዓ.ም እስከ 1995 ዓ.ም ድረስ ለ4 ዓመታት የዘለቀ የሽግግር መንግሥት ተቋቁሞ ነበር። ሆኖም ይህ የሽግግር ዘመን የባለጠመንጃውን የህወሓትን ሥልጣን ከማረጋገጥ ውጪ ማንን ወዴት እንዳሸጋገረ ምንም የሚታወቅ ነገር የለም። እነ መለስ ዜናዊ ሥልጣን ላይ እንደወጡ ጠመንጃው ማረሻ ይሆናል ብለውን ነበር። ነገር ግን የ70,000 ኢትዮጵያውያንን ሕይወት የቀጠፈ ትርጉም የለሽ ጦርነት ለማየት ብዙ አልፈጀብንም። በቀን ሶስቴ ትበላላችሁ ተብለን ነበር። ዛሬ ከ27 ዓመታት በኋላ መስማት የሰለቸን ኢትዮጵያ ተራበች ሲባል ነው። በ1997 ዓ.ም ነፃ ምርጫ ይሆንላችሁ ተወዳደሩ ተብለን ነበር። ምርጫው ካለቀ በኋላ ግን የጠበቀን ውጤቱ ሳይሆን የጥይት ሩምታ ነው። የኢህአደግ ተቀዳሚ ተግባር የገበሬውን ሕይወት መለወጥ ነው ተብሎ ነበር። ዛሬ በዓይናችን የምናየው ግን ገበሬው ተወልዶ ካደገበት ከአያቶቹና ከቅድመ አያቶቹ መሬት ተፈናቅሎ ሲሰደድና መሬቱ ለውጭና ለአገር ውስጥ ባለሀብቶች በርካሽ ዋጋ ሲቸበቸብ ነው። የኢትዮጵያ ኢኮኖሚ በድርብ አሃዝ አደገ ተብሎ ለዓመታት ተነግሯል። የኢትዮጵያ ሕዝብ ግን የህወሓት የእድገት መልእክት ንግርት ሆኖበት አሁንም እየተራበ ነው። የኢትዮጵያ ሕዝብ እነኚህ ከላይ የተጠቀሱትን ድራማዎች በትዕግስት ከተመለከተ በኋላ ነው ድራማውን ብቻ ሳይሆን የድራማውን ተዋንያን ጭምር በቃ አልፈልጋችሁም ብሎ ትግል ውስጥ የገባው። ዛሬ ይህ ትግል ከፍተኛ ደረጃ ላይ ደርሷል። በተለይ ባለፉት 3 ዓመታት በተለያዩ የአገራችን አካባቢዎች የህወሓት አገዛዝ በቃን የሚሉ የሕዝባዊ እምቢተኝነትና የሕዝባዊ አመፅ እንቅስቃሴዎች ከምንጊዜውም በላይ ተጠናክረው የህወሓትን አገዛዝ ማንቀጥቀጥ በመጀመራቸው ህወሓት ከ2 ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ የአስቸኳይ ጊዜ አዋጅ ለማወጅ ተገዷል። ህወሓት ኢህአደግ በአንድ በኩል በራሱ አምሳያ የፈጠራቸውን አገር በቀል ኃይሎች ከጎኑ በማሰለፍ፣ በሌላ በኩል ደግሞ ጥቅማቸውን ከሚያስጠብቅላቸው ምዕራባውያን መንግስታት በሚያገኘው ከፍተኛ የገንዘብና የዲፕሎማሲ ድጋፍ እየታገዘ ላለፉት 27 ዓመታት የኢትዮጵያን ሕዝብ ትግል በኃይል እየጨፈለቀ ዛሬ ላይ ደርሷል። ሆኖም ይህ ህወሓት ኢህአደግ የመረጠው የኃይል ጉዞ በፍጹም የማያዋጣና የማያዛልቅ ብሎም የሚሸነፍ ጉዞ መሆኑን የሚከተሉት ሁለት ክስተቶች ለኢትዮጵያ ሕዝብም ሆነ ህወሓት ኢህአዴግን ለተሸከሙ ምዕራባውያን አገሮች በግልጽ አሳይቷል። አንደኛ፣ በ1997 ዓ.ም በግንቦት ወር የተካሄደው ምርጫ የኢትዮጵያ ሕዝብ ዕድሉ ቢሰጠው መሪዎቹን ለመምረጥ ብቃትና ችሎታውን እንዳለው ብቻ ሳይሆን ህወሓት ኢህአደግ የኢትዮጵያ ሕዝብ ምርጫ ወይንም ፍላጎት አለመሆኑን በማያወላዳ መልክ አሳይቷል። ሁለተኛ፣ በ2008 ዓ.ም ህዳር ወር ኦሮሚያና ጎንደር ውስጥ የተጀመረውና ዛሬም ድረስ ኢትዮጵያ ውስጥ በአራቱም ማዕዘናት በመካሄድ ላይ ያለው ህዝባዊ እንቅስቃሴ የኢትዮጵያ ሕዝብ በ1997 ግንቦት ወር ምርጫ የተቀማውን ድምፅ የህወሓት ኢህአዴግን አገዛዝ በማስገደድ ወይንም በማስወገድ ማስከበር የሚችል መሆኑን በተግባር አሳይቷል። አሁንም እያሳየ ነው። የኢትዮጵያ ሕዝብ የህወሓትን አገዛዝ አስገድዶ ወይንም አስወግዶ ራሱ በመረጣቸው መሪዎች የሚመራበት ጊዜ ከማንኛውም ጊዜ በላይ ዛሬ ቅርብ ነው። ይህንን በእርግጠኝነት አፋችንን ሞልተን ለመናገር የደፈርነው ህወሓት ከምንጊዜውም በላይ ተዳክሞ ስላየነው ብቻም አይደለም። ይልቁንም ህወሓት በአጭር ጊዜ ውስጥ ይወድቃል ብለን በሙሉ ልባችን የምንናገረው የዛሬ 3 ዓመት ኦሮሚያ ውስጥ መሬታችንን አትዝረፉ፣ ጎንደር ውስጥ ደግሞ ወልቃይት ጠገዴ የአማራ ግዛት ነውና ለአማራ ይመለስ የሚሉ አካባቢ ተኮር ጥያቄዎችን አንግበው የተነሱት ሁለት ትላልቅ የተናጠል እንቅስቃሴዎች ብዙም ሳይቆዩ ጥያቄዎቻቸውንና ትግላቸውን ብቻ ሳይሆን ወያኔ ለመለያየት ብዙ የደከመባቸውን የአማራና የኦሮሞን ማህበረሰቦች ጭምር ማስተባበር በመቻላቸው ነው። ይህ በአማራ ክልል ኦሮሚያ ውስጥ የሚፈሰው ደም የእኛም ደም ነው፣ ኦሮሚያ ውስጥ ደግሞ አማራው ወገኔ ነውና አትግደሉት በሚል የጸና ቃል ኪዳን ላይ የተመሰረተ አገራዊና ወገናዊ መፈላለግ የኢትዮጵያ ሕዝብ የጀመረው የፍትህ፣ የነጻነትና የዴሞክራሲ ትግል በምንም መልኩ ሊቀለበስ ወደማይችል ደረጃ ላይ ለመድረሱ ዋስትናም ምስክርም ነው። በህዳር 2008 ዓ.ም ኦሮሚያ ውስጥ ተቀጣጥሎ በሐምሌው ክረምት ታጅቦ አማራ ክልል የደረሰው የህዝባዊ እምቢተኝነት ማዕበል የወያኔን 27 ዓመታት የፖለቲካ ታሪክ ዛሬና ትላንት በሚል ሁለት ትላልቅ ምዕራፍ ከፍሎታል። ትላንት ራሱን ተራሮችን ያንቀጠቀጠ ትውልድ ብሎ በመሰየም የማይነካና የማይደፈር የመሰለው ህወሓት በተባበረ የህዝብ ቁጣ ፊት ፀሐይ እንደገላመጠው በረዶ ቀልጦ የሚጠፋ መሆኑን የኢትዮጵያ ህዝብ በግልጽ ማየት ችሏል። ከዚህ በተጨማሪ ትላንትና እና ከትላንት ወዲያ ቱባ ቱባዎቹ ወያኔ ባለስልጣኖች ያለምንም ሀፍረት አማራና ኦሮሞን ለያየናቸው እያሉ በየአደባባዩ የሰበኩት ስብከት በዛሬው መነጽር ሲታይ የኦሮሞና የአማራ ህዝብ በፍጹም ያልተቀበለው ባዕድ ስብከት መሆኑን በሁለቱ ህዝቦች የትግል አንድነት በተግባር ተረጋግጧል። የወያኔ የሐሰት ምሁራን ትላንት የኢትዮጵያን ታሪክ አጣመው ያስተማሩትና ጥላቻና ቂም በቀልን እየጋቱ ያሳደጉት ትውልድ ዛሬ እሱ ራሱ እውነትን ፈልጎ በማግኘት ኢትዮጵያዊነት ሐሺሽ ነው፣ ኢትዮጵያዊነት ሱስ ነው ብሎ በአደባባይ በመናገር የወያኔን የ27 ዓመታት ህዝብን ከህዝብ የመለያየት ፖለቲካን ፍርክስክሱ እንዲወጣ አድርጓል። ኦሮሚያና አማራ ክልል ውስጥ በመካሄድ ላይ ያለው ህዝባዊ እንቅስቃሴ ጨለማውን የህወሓት የስልጣን ዘመን በሁለት ምዕራፍ ከመክፈሉ ባሻገር ለመጀመሪያ ጊዜ በኢህአዴግ አባል ድርጅቶች መካከልም የኃይል አሰላለፍ ለውጥ እንዲፈጠር ከፍተኛ አስተዋጽኦ አድርጓል። ለምሳሌ ኦሮሚያ ውስጥ ቄሮ በሚል መጠሪያ የሚታወቀው ህዝባዊ እንቅስቃሴ በፌዴራሉ መንግስት ላይ ብቻ ሳይሆን በክልሉ መንግስት ላይም ከፍተኛ ጫና በማሳደር የክልሉ መንግስት ሳይወድ በግዱ የህዝብን የልብ ትርታ እንዲያዳምጥ ማድረግ ችሏል። በዚህ የተነሳ ህወሓት አዲስ አበባ ከመግባቱ በፊት በአምሳያው የፈጠረውና እወክለዋለሁ የሚለውን ህዝብ እስከ ማሰርና እስከ መግደል ድረስ ወያኔን በታማኝነት ያገለገለው ኦህዴድ ታማኝነቱ ለመረጠው ህዝብ መሆኑን አፍ አውጥቶ ከመናገር ባሻገር የኢትዮጵያን አንድነት ለማስቀጠል ብቸኛው መንገድ ኢትዮጵያ ውስጥ የፖለቲካ ስልጣንን እኩል መጋራት መሆኑን በግልጽ ሲናገር ተደምጧል። በአራቱ የኢህአዴግ አባል ድርጅቶች መካከል የተፈጠረው የኃይል አሰላለፍ ለውጥ ኢህአዴግ ስልጣን ላይ እስካለ ድረስ ይሆናሉ ብለን ያልጠበቅናቸውን አራት ነገሮች በዓይናችን እንድናይ አስችሎናል። አንደኛ፣ ኦህዴድ ኢህአዴግ ለብዙ ዓመታት የተከተለውን የጠበቀ የዲሞክራሲያዊ ማዕከላዊነት ሕግ በመጣስ ለክልላችን ብቻ ሳይሆን ለኢትዮጵያ ማሰብ አለብን በሚል መርህ በመነሳት አገር ቤትና በውጭ አገራት ለሚገኙ የፖለቲካ ድርጅቶች ኑና በአገራችን ጉዳይ ላይ እንደራደር የሚል ጥሪ አስተላልፏል። ሁለተኛ፣ በ2009 ዓመተ ምህረት ጥቅምት ወር የታወጀውን የመጀመሪያውን አስቸኳይ ጊዜ አዋጅ በሙሉ ድምፅ ያጸደቀው የኢትዮጵያ ፓርላማ በቅርቡ የታወጀውን ሁለተኛውን የአስቸኳይ ጊዜ አዋጅ ለማሳለፍ የኢትዮጵያን ሕዝብ ማጭበርበር ነበረበት። ሶስተኛ፣ ለወትሮው ኢትዮጵያ ውስጥ የሚሾመውም የሚሾመውም የሚሽረውም ህወሓት ነበር። አሁን ግን ከህወሓት ጋር እኩል ነን የሚሉ ልበሙሉ የድርጅት መሪዎች በመፈጠራቸው የረጅም ጊዜ ልምድ አለው ተብሎ የሚነገርለትና አገር የመምራት ኃላፊነት የተሸከመው ኢህአዴግ የራሱን ተተኪ ሊቀመንበር መምረጥ አቅቶት የቃላት ጨዋታ ውስጥ ተዘፍቆ ለረጅም ጊዜ ቆይቷል። አራተኛ፣ በህወሓት ኢህአዴግ ፓርላማ ውስጥ ለመጀመሪያ ጊዜ ከፍተኛ ቁጥር ያላቸው የፓርላማው አባላት የሕግ አስፈጻሚው አካል የላከለትን ረቂቅ ሕግ አናጸድቅም የሚል የተቃውሞ ድምፅ ሰጥተዋል። ከዚህ በተጨማሪ አንዳንድ ብሔራዊ ድርጅቶች በተለይም ኦህዴድ በመቶዎች የሚቆጠሩ አባላቱ ብቻ ሳይሆኑ ሊቀመንበሩ ጭምር የአስቸኳይ ጊዜ አዋጁን እንዲያጸድቅ በተጠራው ፓርላማ ውስጥ አልተገኘም። 2010 ዓመተ ምህረት የብዙ ኩነቶች ዓመት ነው። ይህ የያዝነው ዓመት የህወሓት መውደቂያ ቅርብ መሆኑን ያበሰረን ተስፋ የሰነቀ ዓመት የመሆኑን ያክል ብዙ ወገኖቻችን በአጋዚ ጥይት የረገፉበትና አልወድቅም ባዩ ህወሓት እየተንገዳገደም ቢሆን ብዙ አስቂኝ ድራማዎችን ያሳየን ዓመት ነው። ድራማዎቹ አንዳንዶቹ አስቂኝ፣ አንዳንዶቹ አደናጋሪ፣ አንዳንዶቹ ደግሞ አንጀት የሚያቃጥሉ ናቸው። ጠቅለል ባለመልኩ ሲታዩ ድራማዊዎቹ ትክክለኛ የህወሓት ባህሪ መገለጫዎች ነበሩ። ለምሳሌ የህወሓት ማዕከላዊና ሥራ አስፈጻሚ ኮሚቴዎች ስብሰባ የፈጀው ጊዜ፣ ስብሰባዎቹ የተካሄዱበት መንገድና ያሳለፏቸው ውሳኔዎች አስቂኝ የድራማው አካላት ሲሆኑ ሕዝብ እያቀረበ ላለው ጥያቄ ከፍተኛ ቦታ መስጠታቸውና ኢትዮጵያ ውስጥ ለሚታየው የፖለቲካ ቀውስና አለመረጋጋት ተጠያቂዎቹ እነሱ መሆናቸውን አምነው የኢትዮጵያን ሕዝብ ይቅርታ መጠየቃቸው የድራማው አደናጋሪው አካል ነው። ጥፋታቸውን አውቀው ሕዝብ ይቅርታ በጠየቁ ማግስት ወልዲያ፣ ቆቦና መርሳ ውስጥ በተከታታይ የወሰዷቸው ጸረ ሕዝብ እርምጃዎች ደግሞ አንጀት የሚያቃጥለው የድራማው አካል ነው። የህወሓት መሪዎች እየተመለከቱ የማያዩና እየሰሙ የማያዳምጡ ሰዎች በመሆናቸው ነው እንጂ በአቋም መግለጫቸው እንደተናገሩት ሕዝብ ለሚያቀርበው ጥያቄ ከፍተኛ ቦታ ሰጥተው ቢሆን ኖሮ የኢትዮጵያ ሕዝብ ዋነኛውና ትልቁ ጥያቄ ፍትሕና ነጻነት የሰፈነበት ዲሞክራሲያዊ ስርዓት ይኑረን የሚል ነው። ህወሓት በእርግጥም ይህንን የሕዝብ ጥያቄ አዳምጦ ቢሆን ኖሮ የሕግ የበላይነት ይከበር፣ ነጻነታችን አይደፈር፣ ሰብአዊ መብቶች ይከበሩ፣ አገራችን ለሁላችንም እኩል ትሁን እያሉ ባዶ እጃቸውን የሚጮኹ ሰላማዊ ዜጎችን አይጨፈጭፍም ነበር። ህወሓት ስልጣን ይዞ በቆየባቸው ዓመታት በተለይም ከ1997 ምርጫ ወዲህ ዜጎችን ያለ ፍርድ ቤት ትዕዛዝ ማሰር፣ ሰላማዊ ሰልፈኞችን መግደል፣ ጋዜጠኞችን፣ ጦማሪያንና የፖለቲካ ፓርቲ መሪዎችን አስሮ ሰቆቃ መፈጸም የዕለት ከዕለት ስራው ነበር። ይህ የሚያሳየን ህወሓት አሁን በስራ ላይ ያለውን አስቸኳይ ጊዜ አዋጅ ያወጀው በኢትዮጵያ ሕዝብ ላይ የሚፈጽመውን የጅምላ ግድያ ህጋዊ ሽፋን ለመስጠትና ዓለም አቀፉን ማህበረሰብ ለማባበል ሲል ነው እንጂ ከዚህ ቀደም የማያደርገውና አሁን አዋጁ የሚፈቅድለት ምንም አዲስ ነገር እንደሌለ ነው። ደግሞም የአስቸኳይ ጊዜ አዋጅ ማወጅ የሕዝብን እንቅስቃሴ ማቆም ቀርቶ መገደብም እንደማይችል በቅርቡ ሞክሮ አይቶታል። ስለሆነም ህወሓት ይህንን ኢትዮጵያ ውስጥ ከዳር እስከ ዳር የተቀጣጠለውን የለውጥ እሳት ለማጥፋት ከባድ ጣልቃ ገብነት ብሎ ከሰየመው ሁለተኛው ስትራቴጂው ባሻገር ሌላ ሶስተኛና ምናልባትም የመጨረሻ ብሎ የነደፈው ስትራቴጂ አለ። በእርግጥም ይህ ሶስተኛው ስትራቴጂ በህወሓት አቅም ሊወሰድ የሚችል የመጨረሻው ስትራቴጂ ነው። ይህ ስትራቴጂ ከዶክተር አብይ የአገሪቱ መሪ ከመሆን ጋር በቀጥታ የተያያዘ ስትራቴጂ ነው። ሁላችንም እንደምናውቀው በቅርቡ ከህወሓት ፍላጎት ውጪ ኢህአደግ ዶክተር አብይ አህመድን የግንባሩ ሊቀመንበርና የአገሪቱ ጠቅላይ ሚኒስትር አድርጎ ሾሟል። ይህ ሹመት በተለይም የዶክተር አብይ የኢትዮጵያ የመጨረሻውና ትልቁ የስልጣን እርከን ላይ መቀመጥ ህወሓትን አላስደሰተውም። ስለዚህ የለውጥ አራማጅ ናቸው ተብለው የሚታመኑት ዶክተር አብይና የኢህአደግ ደጋፊዎቻቸው ለህወሓት የማይጥም ስር ነቀል እርምጃ መውሰድ ቢጀምሩ ህወሓት ደህንነቱንና የአገሪቱን ጦር ኃይል ስለሚቆጣጠር የለውጥ ኃይሎችን እርምጃ ለማቆም በሚወስደው እርምጃ ኢትዮጵያን ወደ ወታደራዊ አገዛዝ ሊወስዳት ይችላል። ይህ የማንፈልገው ነገር ከሆነ የዚህ የሶስተኛው ስትራቴጂ ዋና ዋና ተዋንያን ሳሞራ የኑስና ጌታቸው አሰፋ ይሆናሉ ማለት ነው። ይህ ማለት ደግሞ በአስቸኳይ ጊዜ አዋጅ ስር ፍዳውን እያየ ያለው የኢትዮጵያ ሕዝብ የለየለት ወታደራዊ አገዛዝ ውስጥ ይገባል ማለት ነው። 4 ኪሎም የፓርላማ አባላት የሚሰበሰቡበት ቦታ መሆኑ ቀርቶ ታንኮች፣ መድፎችና አጋዚዎች የሚሰበሰቡበት ቦታ ይሆናል ማለት ነው። ጌታቸው አሰፋና ሳሞራ የኑስ ሁለቱም አንጋፋ የህወሓት አባላት ቢሆኑም በእስከዛሬው ታሪካቸው እጅግ በጣም ተፎካካሪና የየራሳቸው ተክለሰውነት ጎልቶ እንዲወጣ የሚታገሉ የስልጣን ስግብግቦች ናቸው። ሆኖም እየመጣ ያለው የፖለቲካ ማዕበል ህወሓት የሚባለውን የሁለቱንም የጋራ መርከብ የሚያሰጥም ስለሆነ ለጊዜውም ቢሆን አንድ ሆነው የጋራ ጠላታቸውን በመምታት የተሸከማቸውን መርከብ ለማዳን ተስማምቶ መስራታቸው አይቀርም። የኢትዮጵያን ሕዝብ በወታደራዊ አገዛዝ ጨምድዶ መያዝ ህወሓት ሊወስደው የሚችለው የመጨረሻው እርምጃው ነው። የኢትዮጵያ ሕዝብ ህወሓት እዚህ የመጨረሻው ደረጃ ድረስ እንዲደርስ ከፈቀደለት የሚቀጥለው የህወሓት እርምጃ ኢትዮጵያንም ሆነ በአጠቃላይ የአፍሪካ ቀንድን የሚያናጋ እጅግ በጣም አደገኛ እርምጃ ነው። ይህ እኔ ከሞትኩ ሰርዶ አይብቀል አይነት እርምጃ ኢትዮጵያ እንደ ሀገር መቀጠል የማትችልበትን ሁኔታ የሚፈጥር አደገኛ ሁኔታ ነውና ህወሓትን ማስቆም ይህ ከመሆኑ በፊት ነው።
ህወሓት ስትራቴጂ እንዲቀያየር የሚያስገድደው የህዝብ ትግል ቢሆንም የህወሓት ስትራቴጂ በተቀያየረ ቁጥር የሚታሰው አገሩን እየጣለ የሚሰደደውና የሚሞተውም ህዝብ ነውና የነጻነት ኃይሎች በህወሓት ላይ የሰነዘሩትን በትር አጠንክረው መቀጠል ነው ያለባቸው እንጂ የጸረ ህዝብና ጸረ አገር የሆነ ድርጅት።